የለውጡ መንግስት የልማት ስራዎች ላይ ትኩረት ማድረጉን እንደ መልካም አጋጣሚ በመጠቀም አሸባሪው ትህነግ ሀገርን ለማፍረስ ይረዱኛል ካላቸው ሸኔና ሌሎች ቡድኖች ጋር እየሰራ ስለመሆኑ ዶክተር አረጋዊ ይናገራሉ። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተሩ ከዋልታ ቴሌቪዥን ጋር ባደረጉት ቆይታ አሸባሪ ህወሓት ከጅምሩ ጀምሮ ሀገርን የማፍረስ እኩይ ዓላማ ይዞ ነው የሚንቀሳቀሰው ይላሉ። የኢትዮጵያ ህዝብ በሰላም መኖርን ከፈለገ ለአንዴና ለመጨረሻ ጊዜ ይህንን እኩይ ቡድን ሊያስወግደው ይገባልን ብለዋል።
የኢትዮጵያ ህዝብ እንደጀመረው በህዳሴ ግድብ ላይ ያሳየውን መተባበር ከአድዋ እንደቀሰመው ማለት ነው። አሁንም እነዚህ የብተና ኃይሎች፣ የማፍረስ ኃይሎች፣ ጨለምተኛ ጉዞ የሚሄዱ ያሉ ኃይሎች ብዙ ችግር ሳያደርሱ ቶሎ ተደራጅቶ ዓላማቸው ማክሸፍና የጀመረውን የአንድነት የእድገት እንቅስቃሴ እንዲቀጥል መልእክቴን ለማስተላለፍ እፈልጋለሁ።
የህወሓት የሽብር ቡድን በኢትዮጵያ ምድር እስካለ ሀገር ሰላም አትሆንም ያሉት ዶክተር አረጋይ የህብረተሰቡ ትብብር የቡድኑን ጉዞ በአጭር የሚያስቀር እንደሆነ የሚያሳይ ነው ብለዋል።
ህዝቡ ተፍቷቸዋል፣ አንፈልግም ብሏቸዋል። 27 ዓመት ሙሉ አይቷቸዋል። ስለዚህ አሁን የሚያደርጉት ያለ እንቅስቃሴ ማንም የታጠቀ ኃይል፣ ማንም ሽፍታ፣ ማንም ቡድን ሊያደርገው የሚችል ነው። ማለት አንድ መስመር ይዘህ ታጥቀህ የፈለክበት ቦታ መድረስ ትችላለህ። ግራና ቀኝ ያለው ህዝብ ዝም ብሎ አያይም። ሲደራጅ ተደራጅቶ እነሱን ይጨፈልቃቸዋል። አሁንም እሱ እየሆነ ነው ያለው።
አሸባሪ ቡድኑ መላው ኢትዮጵያዊ የተጎሳቆለ ኑሮ እንዲኖር ይሰራል ያሉት ዶክተር አረጋይ ይህ ቡድን እንዲወገድ መላው ኢትዮጵያዊ ከየአቅጣጫው ከመከላከያ ጎን መሰለፍ አለበት ብለዋል።
በሰሜንም ያሉ ይሁን፣ በምዕራብም ያሉ ይሁን፣ በምስራቅም ያሉ ይሁን ለአንዴና ለመጨረሻ ጊዜ ማጥፋት አለበት። አለዚያ ሰላም አያገኝም፣ እድገት አያገኝም። ሁልጊዜ ጎስቋላ ኑሮ ነው ሊኖር የሚገደደው። ስለዚህ ከተባበረ ግን ልክ እንደ አድዋ ጣሊያኖችን እንዳሸነፈው፣ ልክ እንደ ህዳሴ ግድብ እዚህ 80% በላይ እንዳደረሰው ከተባበረ እነዚህንም ለመጨፍለቅ ይችላልና የህዝቡ መተባበር፣ የህዝቡ ከመከላከያ ጎንና ሰራዊታችን ጎን ተሰልፎ ወደ እድገት ዘመቻውን መሰማራት ጠበቅ አድርጎ እንዲይዘው መልእክቴን አስተላልፋለሁ።
አሸባሪ ቡድኑ የትግራይ ህዝብን ከተቀረው ኢትዮጵያዊ ጋር ለማነጣጠል እየሰራ እንደሆነ ዶክተር አረጋይ ይናገራሉ። ይሁን እንጂ የኢትዮጵያ ህዝብ በባህልም በእምነትም የተቆራኘ ነው፣ ይህ ከንቱ ህልሙ አይሳካለትም ብለዋል።